ወንድም አንዳርጋቸው ወይም አባታችን፣ አሁን አንተ አታፍርም? ስለ ትጥቅ መፍታት ስታወራ የጻፍከውን ግምገማ አምጥተን ለህዝብ እናሳየው። እጄ ላይ አለ እኮ። አንተ አይደለም እንደ ሰጠን 18 ገጽ አለ እኮ፣ 18 ገጹ እጄ ላይ አለ እኮ። እዛ 18 ገጽ ላይ የጻፍከው ምንድን ነው? ላስታውስህ። የጻፍከው ከዚህ በኋላ በክልሎች የሚኖሩ ታጣቂ ኃይሎች ትጥቃቸውን መፍታት አለባቸው። አንዳርጋቸው ጽጌ፣ ከዋሸው ውሸት ነው በል። እኔ ደግሞ ጽሁፉን አወጣዋለሁ። መጠየቅ ከሆነ ዛሬ አማራው ትጥቅ ተፈታ ሳይሆን ማለት የጠየቅ ያለብህ ሌሎች ውስጥ ትጥቅ ፈተዋል ወይ? ምክንያቱም proposal ህ አማራው ይፍታ የሚል አይደለም። Proposal ህ የሁሉም ክልሎች ልዩ ኃይል ትጥቃቸውን ይፍቱ የሚል proposal የነበረ፣ ውሸት ነው በል እስቲ። ስለዚህ ዛሬ እኔ የብሔር ታጣቂ ኃይል በኢትዮጵያ ውስጥ ያለው፣ በልዩ ኃይልነት ያለው ትግራይ ውስጥ ነው ያለው፣ ወይ TDF ነው ወይ ምናምን ነው ስሙ። ስለዚህ እኔ የምታገለው አሁን የትግራይም ታጣቂ ወደ ፖሊስ እንዲመጣ፣ ወደ አድማ ብተና እንዲመጣ ነው የምታገለው። ስለዚህ አቶ አንዳርጋቸው፣ አንተ ያመጣኸውን proposal ዛሬ እንደ ልዩነት ሀሳብ ይዘው ስትመጣ ማፈር ነበረብህ። አንዳንዶች በጣም በጣም አሳፋሪዎች አሉ። እንደው ሳልጠቅሰው መሄድም አልፈልገው። መገረድ ትችላለህ፣ ዋሽተህ ግን አትገረድ። አምነህበት ተገረድ። በተለይ በተለይ ከኔ በላይ የሀሳብ እንትን የለውም የሚል አንድ ተክሌሻው የሚባል ሰው እያለው በጣም በጣም ኢትዮጵያ ጠል በነገራችን ላይ። ሁለተኛ በጣም ያዘንኩት ደግሞ በጀነራል ተፈራ ነው። ጀነራል ተፈራ ማሞ። ሁለቱም ወጡና በተለያየ ወቅት፣ አሁን በቅርብ ነው ይሄ አቶ ተክሌሻው ወጥቶ ምን አለ? ኤርትራ አማራ ላይ ለፈጸመችው በደል የኤርትራ መንግስት ይቅርታ ጠይቋል። በጣም እኮ ነው የሚገርመው። ለመገረድ ምንም በቃ ሳትናገር መገረድ እኮ ትችላለህ። ከዛ ደግሞ ጀነራል ተፈራ ማሞ ወጣና ኤርትራውያኖች ላጠፋነው ጥፋት ይቅርታ ጠይቀዋል። እስቲ ህይወት ካለ አለ ብዬ አምናለሁ። ጀነራል ተፈራ ውጣና በዚህ ቀን፣ በዚህ ወቅት፣ በዚህ ቪዲዮ፣ በዚህ መግለጫ ሻዕቢያ የኤርትራ መንግስት የአማራን ህዝብ ይቅርታ ጠይቋል ብለህ እኔ ልፈር ወጥቼ ይቅርታ ጠይቃለሁ። ውሸታሞች፣ በውሸት አይገነባም። ልክ ልኩን ነው መነጋገር የሚገባል። እውነት እውነቱን እንቅጭ ቅንጩን ነው መነጋገር የሚገባል። ለእናንተ የስልጣን ጥማት፣ ለእናንተ የሀብት ጥማት እየተባለ አዲስ የውሸት ትርክት እየተፈጠረ damage እያደረገ መሄድ የለበትም።